ይድናል። የእኔ እንደዚህ አቁማ እንደቀረች የእሷ መሽኗን ይድፈነው ገና ያሳየኛል። እንደቆመ ነው የቀረውና ስለዚህ በቃ ግራ ገባኝ። እኔ እንትን መስሎኝ ነበር። ያው አንዳንድ ጊዜ ከተፈጥሮ መቼም አንዳንድ ጊዜ ጧት ጧት ስንነሳ ያው ወንዶች እናውቀዋለን እና ትንሽ ያው እንደዛ መስሎኝ ነበረ። ጧት ጧት ስንነሳ እቃችን አንዳንድ ጊዜ ይቆማል።
እኔም ለማደፋፈር ሞክሬ ነበር፣ ግን ጭራሽ አልሄድም። ያው መራቢያ አካል እንዲህ ደርቆ ሰው ፊት ምናምን መሄድ በጣም ያሳፍራል።
ሱቄም ተዘግቷል። እንደነገርኩ የሻይ ቅጠል ማከፋፈያ ነው መርካቶ ያለው ሱቅና እሱ ራሱ አሁን ተዘግቷል። ኪሳራ ውስጥ እየገባ ነው።
ዞር በል ማንም እኔ ነኝ የምገላግልሽ። ሁሉንም ነገር ካለ ህይወቴን እንዳበላሸሽ ተው፣ ልቀቀኝ፣ ልቀቀኝ። ማንም እንዳይነካኝ፣ ማንም እንዳይነካኝ።
እኔ አታስነሳሱን። ሸይጣን እስካሁን አልሆንኩም። ላይ ያለው ሰይጣን ገና ቀስቅሱት። ሰፋ አድርጌ ተላሳየው እንዴት እንደሆነ አሳይሃለሁ።
ጥቁር ዶሮ ለምንድን ነው አርደሽ ያበላሻቸው?
ዶሮ ዶሮ ነው፣ ምንድን ነው? ዶሮ ዶሮ ነው፣ ስጋው ያው ነው። መጀመሪያ ተልጁ ጋር ነው የነበረኝ እኔ ፍቅርም የነበረኝ ምንም የነበረኝ ተልጁ ጋር በቃ የመጀመሪያው አለቀ። ተይ አባትየው ነው ጎንትሎ ጎንትሎ ሌላ ነገር ውስጥ የከተተኝ።
አይደለም፣ የመጀመሪያ አይደለም። አባትየውንም ገብተሽ አባትየው ጋር ገብተሽ ልጅየውም ጋር ትገቢ ነበር። ይሄ ትክቻለሽ።
ያስፈራራኛል። ይሄን አስቀምጦ እያስፈራራኝ እንዴት እኮ ነው። ጀመር ተባብ እንቁላል እባብ እንጂ ርግብ አይፈለፈልም። አንድ ናቸው። አይተሃል? ሁለቱም የሚያለቅሱ ስነ ስርዓት ከላይ አስነሱልኝ።
ይኸውልህ አየህ አይደለ? እቺ መቼም
እ? በዶሮ ብቻ። ዶሮ ላይ ምንድን ነው የተደረገው? እንዴት ነው የሚከሽፈውስ? ዶሮን እንደው አንዴ በልተውታል። ምንድን ነው የሚከሽፈው?
እንዲናገር ተፈለገኝ የመጣሁበትን ይስጡኝ እናገር።
ምንድን ነው የመጣሽበት? እስካሁን የምትሰሪበት ተከፍሎሻል።
የጀመረው መሬት መጨረሻ 500,000 ብር ተሰጣችሁ ይናገር።
ሰላም ውድ ተመልካቾቻችን፣ እንግዲህ በባለፈው የአብርሃምና የአቶ ደሳለኝን ታሪክ ተመልክተን እኛም አዝነናል። እናንተም እንግዲህ ተመልክታችሁ በጣም እንዳዘናችሁ በ comment ገልጻችሁልናል። ዛሬም በጣም የተፈጠረ አንድ ትልቅ ችግር እንዳለ ልጃችሁ አብርሃም ደውሎልን መተናል። እንግዲህ የተፈጠረውን ነገር ሙሉ ቪዲዮን ስትከታተሉ የምትመለከቱት ይሆናል። ደሳለኝ እንግዲህ በባለፈው ያው ልጅቷን የሁሉ ነገር ካደረገቻችሁ በኋላ እኛም ተባብረን እሱም እንግዲህ ሁላችሁም ተባብረንበት ለህግ አካል አሳልፈን ሰተናት ነበር አይደለም? ከዛ በኋላ ምን ተፈጠረ? ምን ሆኖ ነው እንደዚህ አጉል ችግር ውስጥ የገባችሁት? ከዛም በኋላ እስቲ ምንድን ነው የተፈጠረው የሚለውን ነገር ንገሩ።
ያው እንግዲህ እሷ ከሄደች በኋላ ምን በቃ ምንም በማናውቅበት ጊዜ ነው። እንደ አጋጣሚ እኔ ከመኝታዬም በምነሳበት ሰዓት ላይ በቃ ያው እንደምታየው እንግዲህ ፊት ለፊት እንደቆመ ነው የቀረው እና ስለዚህ በቃ ግራ ገባኝ። እኔ እንትን መስሎኝ ነበር። ያው አንዳንድ ጊዜ ከተፈጥሮ መቼም አንዳንድ ጊዜ ጧት ጧት ስንነሳ ያው ወንዶች እናውቀዋለን እና ትንሽ ያው እንደዛ መስሎኝ ነበረ። ጧት ጧት ስንነሳ እቃችን አንዳንድ ጊዜ ይቆማል። በቃ እንደዛ መስሎኝ ነበረ እና አሁን ሽንት ቤት ልሄድ ስል በቃ እንትን ይበርዳል ብዬ ነበር የጠበቅኩት። ከዛ አልበርድም አለኝ። እንዴ ምንድን ነው ይሄ ነገር ብዬ ሽንቴን ሸንቼ ስመለስ አሁንም እንደዛው ነው። ከዛ መጨረሻ ላይ ለልጄም ልነግረው ብዬ ፈራሁ። ቆይ እስቲ ይሄ ነገር ስራም ዛሬ እስቲ ቆይ ቀረው ስራም ስቀር እንደዚህ ነው። ከዛ ከቤት ተቀምጬ አባዬ ዛሬ ስራ አትሄድም እንዴ አለኝ። ኧረ እባክህን እስቲ ልጄ ይሄ ምንድን ነው? ልጅቷም የሆነ ነገር አርጋብን ሄደች እንዴ? አሁንም ያልወጣ ነገር አለ እንዴ? የተቀበረ ነገር ሌላ አለ ምንድን ነው? ይኸውልህ እንግዲህ እንደዚሁ እንደቆመ ቀረ ብዬ ነገርኩህ።
ምን ያህል ጊዜ ሆነው እንደዚህ ደርቆ ከቀረ?
በ15 ቀን እንዲህ ሳምንት ከዛሬ 15 ቀን ነው በቃ ማለት እኛ ያው ይሄ አባት ነፍሴም ጠራው፣ ጸበል ቤቱን ረጩ፣ ጸበልም ተጠመቅኩኝ፣ ቤት እየመጣሁ ተሸፋፍኜም ሄድ ነበር እዛው በቃ ቤተክርስቲያኑም ሄደህ እዛው መምጣት አለብህ ተብዬ ሄድኩኝ እና ምንም በቃ እምነትም ተቀባው ምንም በቃ እንደዚሁ በቃ ሊመለስልኝ አልቻለም። እና እሱም ትምህርት ቤት በቃ እኔን እንትን እያለ ትምህርት ቤት ቀረ። ምንም በቃ ግራ ገብቶናል። አሁን ግራ ገብቶን ያለ ነው። ሰርታልን ሄደች በቃ ድጋሚ ምን እንደማደርግ አሁን ግራ ገብቶኛል። የዛን ሰዓት እንዲያው እኔ በደፋዋት ነው ያልኩት። ድፍት አድርጊያት ብገላገል ኖሮ ይሄ ሁሉ አይመጣም ነበር። ለካ እሷ መጀመሪያም ተናግራለች፣ ሰባት ዘርህን ነው የምጨርሰው ብላ ተናግራ ሄዳለች። ስለዚህ ያኖት እዚህ አለኝ። አሁንም ቢሆን እዚህ ግቢ ውስጥ የሆነ ነገር አርጋ ሄዳ ነው ወይስ መኝታዬ ላይ አርጋ ነው ምንድን ነው? ግራ ገብቶኛል። እኔ አሁን
ሕክምና ስትሄዱ ምንድን ነው የተባለው?
አይ ሕክምና ለመሄድ ሞክረን ነበር፣ ግን ያው እሱም አልተስማማም። እንደዚህ ሁኜ እንዴት ነው የሰው አይን ማየው ምናምን በሚል በጣም ፍራቻ ውስጥ ገብቶ ነበር። እኔም ለማደፋፈር ሞክሬ ነበር፣ ግን ጭራሽ አልሄድም። ያው መራቢያ አካል እንዲህ ደርቆ ሰው ፊት ምናምን መሄድ በጣም ያሳፍራል። ልክ ነው። ግን ያው እኔም ተጫንኩት ብል ብል አልሄድም አለኝ።
አዎ ሕክምና ብትሄድ ምን መሰለህ፣ አሁን ሕክምና ብትሄድ ምን ብለህ ትመልሳለህ? የምትጠየቀውን ነገር እንዲህ እንዲሆኝ ነው ብትል፣ እንደዚህ ሆን ብትል፣ እነሱም ራሳቸው መፍትሄ ለማይሰጡት ነገር ሄጄ
አይ እንደሱም አይደለም። እዛም እኮ ቀስ ብለው አግባብተው መጠየቅ ያለባቸውን ነገር ሁሉንም አይተው check አድርገው ምርመራ ተደርጎ ይደረጋል።
የኔም ጓደኛ አለ እንዲህ በሕክምና ዙሪያ፣ እኔ እንደነገርኩ የሕክምና ተማሪ ነኝና ያው አማክሬው ነበር። ግን ያው አምጣቸው ነው ያለው። አንዴ ይመጣሉ ምናምን እያለ ቀጠሮ እየሰጠ አራዘመ እንጂ ያው እኔም ወስዳለሁ እያልኩ እሱ ጭራሽ ሊሄድልኝ አልቻለም። እኔም ትምህርቴን ቀርቼ ነው የእሱን ስራ እየሰራው ምን እያልኩ ምን እያልኩ ከትምህርቴም በቃ ወደኋላም እየተመለስኩ ምናምን ያለሁት እና አሁን ላይ በጣም ችግር ውስጥ ነው ገባ። ያኔ በቃ በዋስ ከወጣች በኋላ እሷንም ፈልገን አጣናት።
እንዴ እንዴት በዋስ ወጣች? ያኔ ለህግ አካል አሳልፈን ከሰጠናት በኋላ ምንድን ነው የተፈጠረው ነገር?
ያኔማ ወስደን ከሰጠን በኋላ እኮ በሳምንቱ ነው አይደል? ሳምንት በሳምንቱ በዋስ ወጣች የሚባል ነገር ሰማን።
እናንተ case ኡ እንደው በደንብ አልተከታተላችሁም ነበር?
በቃ እኛ ታስራለች ብለን ያሰብነው።
ሰጠናት፣ ለመንግስት ሰጠን፣ ታስራለች ብለን እኮ ነው ያሰብነው።
ሰጠን ያለውን ነገር ከነመረጃው እንደሰጠን እኔም ሄጄ መከታተል አልቻልኩም። እንደዚህ ሆኜ እዛው መንከራተት አልቻልኩም።
ያኔ እሷ ገባች ማታ በሁለተኛ ቀን ነው ምናምን ያው እንደዚህ እንደምታዩ የመራቢያ አካሉም ደርቆ ቀረ።
እሱ ነው ሲመላለስ የነበረው።
በጣም በቃ ፈተና ነው የሆነብን። ጭራሽ ከዚህ ሁሉ ቤተክርስቲያን ለመሄድ ራሱ ይሳቀቃል። ልብስ ደርቦም እየተሳቀቀ ነው የሚሄደው እና በጣም ችግር ውስጥ ገባ። እኔም ከትምህርቴም አልሆንኩ ወይ ደግሞ በቃ ወጥቶ መግባቱን ተሳቀቅኩ። አባቴ የት ገብቶ ነው ቤት መተን አይ ትንሽ አሞት ቤት እንምጣ ታዲያ ምናምን፣ ኧረ አይ አሞት ክፍለ ሀገር ሄዷል ምናምን እያልኩ ነው የምሸውደው። እና በጣም በቃ የሰው እንትን የመጀመሪያውን መጀመሪያ ላይ የተፈጠረውን ነገርም የሆነ አንዳንድ ሰው ሰምቶም በቃ ሲጠይቁኝ ደስ አይለኝም። የሆነ ደስ የማይል ስሜትም እየተሰማኝ ነበር እና በዛ ላይ ይሄም እንዲህ በቃ መራቢያ አካሉ እንዲደርቆ የሰው መጠቋቋሚያ ሆነን በጣም ከበደኝ።
ሰራችልህ፣ ሰራችልህ።
በቃ እኔ ያኔ የኔ ጥፋት ነው ከባድ። በጣም ተረጋግቼ እንጂ ያኔ በገላግላት ይሄ ሁሉ ነገር የለም። አባቴም እንዲህ አይሆንም።
እንደዚህ ማሰብ የለብህም። አንተ ያኔ የሆነ ነገር አድርጋት ቢሆን እስካሁን እስር ቤት ውስጥ ነበር አንተ የምትገኘው።
አይ ያኔ በቃ መገላገል ነበር። እኔ ብሆን ይሻላል።
አባቴ
አባቴ እንደዚህ ሆኖ ከሚቀር እኔ የሰው መጠቋቋሚያ ከምንሆን እኮ ይሻል ነበር።
ይኸውልህ የመንፈስ ነገር በመንፈስ ነው የሚፈታው። ገባህ? በእምነት ነው የሚፈርሰው። አሁን ላይ እንደዚህ መሆኑን አይደለም ማሰብ ያለብህ። ይድናል እኮ
አይ
እሱማ ይድናል። የእኔ እንደዚህ አቁማ እንደቀረች የእሷ መሽኗን ይድፈነው ገና ያሳየኛል።
እንዴ ያኔ እኛ ባናውቅስ ኖሮ እስካሁን እኮ ሁለታችሁም እየተጠቀመችባችሁ ትሆን ነበር። ያለችው ትዝ ይላችኋል አይደለም? 500,000 ብር እስኪሞላልኝ ነው ያለችው።
አዎ
500,000 ብር ከእናንተ ለመውሰድ ነበር እሱ ሀሳቡ አላማው።
ያን ብር አምጡ ያለችው።
አዎ ገባችሁ?
አዎ ወስጄ እዛ ካላል ምናምን ስትል ነበር።
ያኔ እንግዲህ አብርሃም እኛ ጋር መጥቶ ችግሩን ለመፍታት ባንሞክርና ባንፈተው ኖሮ ከዚህ የባሰ ችግር ውስጥ ነበረ ልንገባ የምንችለው።
ፈጣሪ ይመስገን። አዎ ይህንንም አላማረርንም።
ገባችሁ? ከዚህም የባሰ ነገር ሊፈጠር ይችላል።
ልክ ነህ።
አሁን ላይ ይህ ነገር እንግዲህ ለሰሚም ለተመልካችም የሚከብድ ነገር ነው። እንደዚህ አይነት ነገር
እኔ ይኸው ስራ ማልሄድ ምን አለ በቃ ቁጭ ብያለሁ።
ለእነሱ ለእኛ ራሱ በጣም ግራ ነው የሆነብን።
አዎ፣ በቃ አዎ።
በጣም ከባድ ሁኔታ ውስጥ ነው። ገባ? እንደዚህ እኔ በቃ ጭራሽ እኔ አባቴን እኔ ላይ ቢሆን ይቀል ነበር።
እንግዲህ በባለፈው ቤቱንም ጸበል እናስረጫለን እኔም ጸበል እጠመቃለሁ ብለሃል አይደለም? ደሳለኝ እንግዲህ የመንፈስ ነገር የሚፈርሰው በእምነት ነው።
አዎ የነፍስ አባቴም ነግሮኛል።
ገባ? አዎ፣ እሳቸው በግል እየመጡ እዚህ እየመጡ እየጸለዩልህ ተረጭ፣ ጸበል ተረጭ፣ ጸበል መጥመቅ ከቻሉ እዚሁ ተጠቅመቅ።
አይዞህ በርታ፣ ክትትል ይፈልጋል ብለውኛል። ክትትሉን ነው እንግዲህ አሁን አዎ።
በዛ ምክንያት ነው እንግዲህ ቀስ እያለም እንግዲህ እየወረደልህ እየወረደልህ የሚስተካከል የሚችለው። እኛም ከዚህ በፊት ባጋጠመን ችግር እንደዚህ በጸበል ሄዳ ነው። ከዚህ በፊት ብዙ አይተናል፣ እኛ ብዙ ሰርተናል። እንደዚህ ብዙ ችግር የገጠማቸው ሰዎች ደውለውልን ደርሰንላችኋል። ገባህ? እናንተ የመጀመሪያዎቹ አይደላችሁም። ይሄ ነገር እኛ ብቻ ነው የተጠቃ ነው ብላችሁ ማሰብ የለባችሁም። እንደናንተ ብዙ ሰው የሚሰቃይ አለ። እዚህ ሚዲያ ላይ ስላልወጣ ነው እንጂ ብዙ የሚሰቃይ ሰው አለ።
የኛ ባሰ፣ የኛ ባሰ፣ የኛ በጣም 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 የኛ ይብሳል ከማንም ጋር ይሄ ታይቶ አይታወቅም።
ትምህርት ይሆናል።
በቃ እኔ በጭራሽ እንደዚህ አይነት ሰው እዚህ ምድር ላይ ያለው አይመስለኝም። እኔ እኮ ሌላው ይቅርና አክስቷ ራሱ ጠፍታለች የለችም። ያኔ እሷም አንድ ላይ እንዳሳሰርናት እሷንም ስጠይቅ ሁለቱም ናቸው በአንድ ሰው ነው፣ አባቷ ነው ዋሱ ነው ሁለቱንም የወሰደው። በቃ ጭራሽ ግራ ነው የገባን። እኔ እንደሆን ፈጣሪ ይመስገን እኔ ተመላልሼ የተጸበልኩ ራሱ እኔ አሁን ላይ ተሽሎኛል።
አባቴ አሁን አንዴ ነው ጸበል እየተጠመቀው፣ አንዴ እዚህ አንዴ እዛ ወስጄው ቤተክርስቲያን
አሁንም ቢሆን እሱም ራሱ መጠመቅ አለበት ብዬ አስባለሁ።
እና በቃ በጣም እኔ
የሁለታችን ደርቆ ቢሆን አስበዋል። ማን ነው ሐኪም ቤት የሚወስድ? ማን ነው ሆስፒታል የሚወስድ? ማን ነው ሄዶ የሚሯሯጠው? የዚች ልጅ ስራ ምንድን ነው? እኔ አሁን ሳስበው እኮ በቃ ዝም ብዬ ብቻዬን ቁጭ ብዬ ሳስብ እኔ እንደዚህ ከሆንኩኝ ልጄን ስራ አንዳንዴ አየዋለሁ ሲያልፍ እኮ።
ችግር የለውም። እኔ የገባችበት ገብቼ ማን አልተዋትም። እኔ እሷንም አባቷንም አክስቷንም ግንባራቸውን ብዬ ነው የምገላግላቸው። እኔ መቼም ቢሆን መንግስትም አይ በቃ ወደ ወንጀል አይደለም።
አሁን ወደ ወንጀሉ ሳይሆን
እሷ እኮ እዚህ አንተን አሳስራ እንዳስቀመጠች እኔ አባቷን አክስቷን አጠገቧ ላይ እሷንም አልነካትም። አባቷንም አክስቷንም አጠገቧ ላይ ገላግዬ ነው እሷን አእምሮ ታማሚ ማድረገው። እኔ ችግር የለውም።
ምን መሰላችሁ፣ እኛ እኮ በባለፈው ለህግ አሳልፈን አብረን ስንሰጥ እናንተ ትከታተላላችሁ፣ ተከታትላችሁም አባቷንም አክስቷንም ለፍርድ ታቀርባላችሁ ብለን ነው በእናንተ ጥለን ሁሉንም ነገር ትተን ወደኛ ወደ ራሳችን ስራ ይዞር ነው።
ችግር የለውም። እኛማ አምነን ነው እኛም አምነን ነው የተውነው።
ገባችሁ አይደለ? ነገሩ እንደዚህ መሆኑን ብናቅ ኖሮ እንግዲህ እናንተም ችላ እንደምትሉት ብትነግሩ ኖሮ ያኔ ጥግ ድረስ ተከታትለን እኛ አባትየውንም አክስትየውንም ለፍርድ ማቅረብ እንችል ነበር።
አዎ ምን ሆነ መሰለህ እንግዲህ አዎ ልክ ነህ።
ገባችሁ አይደለ?
እኛ አሁን የዛን ሰዓት ላይ እሷ ሳምንቱ አይደል ከገባች በሳምንቱ ልክ ነው እኔ በቃ ይሄ ነገር የተፈጠረው። አሁን ሄዶ እየዋለ እያደረ 15 ቀን ሞላ። ግን በሳምንቱ ይሄ ነገር ልክ ሲፈጠር እሷ ልክ እሱን ካናገርኩት በኋላ ከአንድ ከሶስት ቀን በኋላ ሄደ እሱ እንዴ ገና ይሄ ነገርም አለ ተብሎ በቃ እሱ የእሷ ጉድ ሆኖ ሲገባው በቃ ሄደ ቀጥታ ፖሊስ ጣቢያ ሄዶ ልክ ሲሄድ በዋስ ተለቃለች ተባለ። ሳምንት በእንግዲህ አስበው በሳምንት ምን ብላ ይሁን ምን አጉርሶ ይሁን ምን ሰጥቶ ይሁን አናውቅም። እኛ ግን ስንሄድ በሳምንት ውስጥ የለችም ተባለ። ከዛ የት ብለን አድራሻ እንፈልጋለን። ተያዥ የላትም ልጅቷ፣ አድራሻ የላትም። ቀጥታ ዝም ብላ ነው የገባችው። ስለዚህ ያ ነገር ነው እኛን ችግር ውስጥ የከተተን። እንግዲህ ያው እኔ ተመስገን አሁን ትንሽ ከአባት ነፍሴ ጋር በምነጋገርበት ጊዜ ያለኝ ስነ ልቦናም ትንሽ አሁን ትንሽ ነቃ ብያለሁ። አንተ መጥቼ እንደዚህ ግልጽ ሆኜ የማናገረው ስነ ልቦናም ተጎድቼ ነበር። አሁን ጥሩ ነገር አግኝቶኛል። ትምህርትም እየወሰድኩ እዚህ ያነበቡልኝ ትምህርትም እንትን እያሉ እግዚአብሔር እንዲያው የሚወድ ሰው ይስጥ የሚባለው እንደዚህ ነውና አብረን ሆነን ብዙ ነገሮች ተስፋ እንዳለው ነግሮኛል። አለ ሌላ እምነትም አለ እንደገናም አለ የሆነች ገዳም አለች እዛ የመጨረሻው ትሄዳለህ ብሎኝ እዛ የመጨረሻው የምትድነው ብሎኝ ብዙ ነገሮች አውርተናል ከአባት ነፍስ ጋር። እና ስለዚህ ይሄ ነገር ስላለ እኛ ከዚህ በኋላ ለእኛ ትምህርት ሆኗል፣ እንዳልከው ትምህርት ሆኗል ለእኛ። ወንጀል ቢሆን ኖሮም ወንጀል ተቀምጠን መቅረታችን ነበር እዛና ግን ይሄ ነገር መሆኑ ለእኛ ጉድ ሰራች፣ ከስራ አስተጓጎለች፣ ብዙ ነገር ውስጥ ኪሳራ ውስጥ ገባው። ስራም እንግዲህ አሁን ይሄን ያህል ቆይተህ እኔ
አንከስርም፣ አታስብ፣ ችግር የለውም። አንከስርም፣ ስለሱ አይደለም አሁን ስለ አንተ ብቻ ነው መጨነቅ ያለብህ።
ሱቄም ተዘግቷል። እንደነገርኩህ የሻይ ቅጠል ማከፋፈያ ነው መርካቶ ያለው ሱቅ እና እሱ ራሱ አሁን ተዘግቷል። ኪሳራ ውስጥ እየገባ ነው። ሄዶ የሚያመጣም የለም፣ እዚያ ጋር የሚያጣራ የለም፣ ትርፉም የለም። እሱም ትምህርት ነው። አሁን ቀጣይ ዓመት ተመራቂ ነው። ይሄ ትምህርቱ የሕክምና ባለሙያ እንትን ትምህርት እየተማረ ስለሆነ ይሄ ሁሉ ነገር ነው በቃ ውስብስብ ብሎ ግን ጨለማ ውስጥ የቀረ ነው። እና እንግዲህ ስራውን ይስጣት ነው የምለው። እኔ ሌላ ምንም ለእግዚአብሔር አሳልፌ እሰጣለሁ።
እንደው ደሳለኝ ስልክም ስታወራ የምታወራበትን ቦታ የምትናገር ከሆነ እንዲሁም የምትሄድበት ቦታ ላይ ከነገረቻችሁ ፍንጭ የሚሆን ነገር ካለ ንገሩንና እኛ መድረስ በምንችልበት ሁሉ መግባት በምንችልበት ሁሉ ገብተን አፈላልገን ድጋሚ እዚህ ጋር እንድትመጣ እናድርግ።
እኔ በበኩሌ ምንም የማውቀው ነገር የለም።
ምንም አዎ፣ ስልክም ስታወራ ራሱ እኔ ብዙም እንትን አይቻት አላውቅም። ማለት ያው እንዲያስባበት አይደል የገባችው፣ ያው ተጠንቅቃበት ነው ሁሉ ነገር የምታደርገው። እና ስለ ዘመድ እንኳን ስጠራ አክስቷም እዚህ እንዳለች ምናምን እኔም ያወቅነው ራሱ የዛን ሰዓት ነው። እና ከገጠር በቃ ቀጥታ እንደመጣች እና እዚህ ዘመድ እንደሌላት ነበር የምናውቀው። ስታወራም ስልክም እዚህ ምንም አይነት ነገር አይቻት አላውቅም። እና በቃ ምንም የሰማነው ነገር የለም የት እንዳለች።
አዎ ብዙ ጊዜ ከክፍለ ሀገር ተደወለልኝ ክፍለ ሀገር ላይ ምናምን ነው የምትለው እና በጣም ብዙ ጊዜ የሆነ ሰሞን ላይ ከአንድ ከ6 ወር በፊት ምናምን ትመላለስ ነበር እና ያው ከ bus station ምናምን ተቀብያት አውቃለሁ አንዴ እና እንጂ ሌላ ምንም የማውቀው ነገር የለም። እኔም የማውቀው እሱም የሚያውቀው ነገር የለም። ምንም አናውቅም። ስለመጣችበት ስለምትኖረው ከተማ ብናውቅማ እኔ እኮ እሄድ ነበር፣ ግን ምንም ስለሱ ምንም የምናውቀው ነገር የለም። እሱ እኮ ነው አንድ ችግር የለም።
እንደዚህ ከሆነ ነገሩ እንግዲህ ከዚህ በኋላ ማድረግ ያለባችሁ ወደ እምነታችሁ መጠንከር ነው ያለባችሁ።
አዎ
እንደዛ
ገባችሁ?
እንደዛ አስበናል። አዎ እንደነገርኩ እንግዲህ
በቃ
ያደረግነው።
የነፍስ አባቴ ብዙ ነገሮችም እንደነገርኩ ጸበሉንም እየሞከርኩ እምነቱንም እየሞከርን ነው።
እና ደግሞ ትልቁ ትልቁ መፍትሄው ያሉን ደግሞ ይሄን ቤት ለቀን ሌላ ቦታ ተከራይተን ወይም ይሄን ሽጠን ገና እሱን ተነጋግረንበት እንዴት ይሆናል የሚለው ነው። ግን በቃ ከዚህ ቤት አሁን ያለንበት ለቀን ሌላ ቤት እኛ ተከራይተን ይሄን አከራይተን ለመኖር እንደዛ ለውጥ ይኖረዋል፣ መፍትሄ አለው ስላሉን እሱም ልክ እንደ አንድ ተስፋ ይዘናል እሱን ለማድረግ።
እንግዲህ መደረግ ያለበትን ነገር በሙሉ አድርጋችሁ የሚኖር ለውጥ እንደሚኖር እናምናለን። ከለውጡም በኋላ እንግዲህ ድጋሚ መተን እዚህ እንደምንነጋገር እንግዲህ ተስፋ አድርጋለሁ። ቀረ የምትሉት ነገር ካለ፣ ማመስገን የምትፈልጉት ነገር ካለ እድሉን ልስጣችሁ።
መጀመሪያ በቅድሚያ ፈጣሪን አመሰግናለሁ። እግዚአብሔር ትልቅ ምስጋና ይገባዋል። እሱን አመሰግናለሁ። በሁለተኛ ደረጃ ደግሞ እንግዲህ ያው ልጄንም አመሰግናለሁ። እናንተን ባያመጣችሁ እዚህ እናንተም የሁሉ ነገር አይወጣም ነበርና እናንተም ትልቅ ምስጋና ይገባችኋል። እዚህ መታችሁ ሁሉን ነገር የኔነት ስሜት ተሰምቷችሁ ተሯሩጣችሁ ይሄን ነገር እዚህ ደረጃ ላደረጋችሁ፣ እሷንም እንደዚህ አጋልጣችሁ ከሞትም ጭምር ነው ያዳናችሁን እና ይሄ ቀላል ነገር ነው። ዝም ብለን ባናውቀው ቢቆይ ኖሮ አናቅም ነበረ የምንሆነው። ሁለታችንም ሞተን እሷ ራሷ ወይ በሆነ ነገር አብልታን ጸጥ አድርጋንም ልትወርሰውም ትችል ነበረ ቤታችን እና ሀሳቧ ትልቅ ደረጃ ላይ ስለነበር በወቅቱ እናንተ ይህንን ነገር ተከታትላችሁ ስላጋለጣችሁልን በጣም በጣም ትልቅ ምስጋና አቀርባለሁ። እናም ይህንን ደግሞ እንግዲህ እንዲማሩበት እንደዚህ አይነት ነገር እንዳይገጥማቸው እንዲማሩበት ትልቁ ትምህርት ይሆናል። ተረፈ አመሰግናለሁ ሁላችሁ።
አብርሃምስ እድሉ ልስጥ።
ያው እኔም በመጀመሪያ ፈጣሪ ነው ማመስገን የምፈልገው። እሱ ነው ያው መርቶ ወደ እናንተ እንድቀርብ ያደረገኝና ፈጣሪን ከልብ አመሰግናለሁ። እናንተንም በጣም በጣም ማመስገን እፈልጋለሁ። ለፍተሃል፣ ከኔ እኩል ደክመሃል፣ ከኔ እኩል ተቸግረህ ተሯሩጠህ ይህን ነገር አጋልጠሃል። እናንተንም በጣም አመሰግናለሁ። ሲቀጥል በቃ አሁን ባናገኝም ያው አግኝተን ነው ያጣነው። አግኝተናት በእኛ ቸልተኝነት ነው የጠፋችው ልጅቷ እና ብዙ ነገር በእኛ ጥፋት ሆኗል። ግን ሆኖም ፈጣሪ ያው አባቴን አቁሞታል። አሁንም ያው ከዚህ በላይ ያሽለዋል። ቆሞ እንዲሄድ ያደረገው ያው መድኃኔዓለም ነው፣ እሱ ያውቃል። እና ይሄ ሁሉ ነገር ከተፈታ በኋላ ያው እንገናኛለን። ያኔም ከዚህ በበለጠ እንመሰጋገናለን እና እናንተም ለለፋችሁበት ልፋታችሁ ፈጣሪ ይክፈላችሁ። እናመሰግናለን። ያው ከዚህ በላይ ምን የምለው ነገር የለኝም። ያው ፈጣሪ የስራችሁ ይስጣችሁ።
አሜን አሜን። ያው እንግዲህ ውድ ተመልካቾቻችን ዛሬ እና አቶ ደሳለኝ ቤት በመልካም ባንገናኝም በቀጣይ አቶ ደሳለኝ ከዚህ ህመም አገግሞ እንግዲህ የቆመውም ነገር ወርዶለት የደረቀውም ነገር ፈርሶለት በሰላም በደስታ መንፈስ እንደምንገናኝ ተስፋ አደርጋለሁ። ውድ ተመልካቾቻችን እንግዲህ ፕሮግራማችንም የተከታተላችሁትን ይመስል ነበረ። በቀጣይ እንደዚህ እናንተን ያስተምራሉ ብለን በምናስባቸው ፕሮግራም እስከምንገናኝ መልካም ጊዜ፣ መልካም ሳምንት ይሁንላችሁ። ቻው።